የሀገር ልጆች ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። ወጣቷ ድምፃዊት በመሪ ተዋናይነት የተሳተፈችበት ፊልም ሊወጣ ነው። ከወዲሁ ብዙ እየተባለለት ስለሚገኘው ፊልም ከወጣቷ ድምፃዊት እንሰማለን። በፊልሙ ላይ ዝነኛው የፊልም ዳይሬክተር እንዲሁም ደራሲ ፍጹም ካሳሁን ተሳትፈዋል። ሌሎች ሙያተኞችም አሉበት። በኔትፍሊክስም ይታያል ተብሎም እየተጠበቀ ይገኛል። ስለዚህ ፊልም ለማውራት ወጣቷን ድምፃዊ እናገኛታለን። ኤደን አይሸሹም ትባላለች። በፈራተባ ሙዚቃዋ በጣም ተወዳጅ የሆነ ምላሽ ከአድናቂዎቿ ከሙዚቃ አፍቃሪው አግኝታለች። መስመር ላይ ናት። ሰላም ኤደን፣ እንዴት አለሽ? እንዴት ነሽ?
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነህ?
በሙዚቃ ስንጠብቅሽ በፊልም መጣሽ።
እንግዲህ ያው ጥቁር አደይ የተሰኘ ሐምሌ 10 የሚመረቅ ፊልም ላይ መሪ ተዋናይ ሆኜ ተጫውቻለሁ። እንግዲህ በፊልም ደግሞ መጥቻለሁ።
ይሁን ብለናል። ሙዚቃሽ ተወዳጅ ነበረ። ፈራተባ እየጠቀስኩት ነበርና ምን ተመለከትሽ ሰው ጋር በሙዚቃው የተሰጠሽ ምላሽ ላይ?
ፈራተባ የመጀመሪያ ስራዬ ነው። እንደ መጀመሪያ ስራዬም በጣም ወደዋለሁ። ከዛ ደግሞ ከህዝብ ጋር ያስተዋወቀኝ፣ ጥሩ ተቀባይነት እንዲኖረኝ ያደረገው የመጀመሪያ ስራዬ ስለሆነ ያው እወደዋለሁ።
በጣም የሚገርመው ቀስ ብሎ ነበር የተሰማውና ሙዚቃ እንዲህ ሲሆን ነው ጥሩ ይላሉ አንዳንድ የሙዚቃ አድማጮች። በዚህ መንገድ ያንን አስባችሁ ይሆን የሰራችሁት?
ያው እኔ መጀመሪያ እንደሚሰማኝ የምወደውን ነገር በቃ እሱን ነው የጻፍኩት። ከዛ ደግሞ ዜማውም እንደዛው ነው እንደተሰማኝ ነበረ። ምንም ከዛ ጀርባ አስቤ የነበረው ነገር የለም። ግን የወጣ ጊዜ ለአንድ 3 ሳምንት፣ almost አንድ ወር አካባቢ አልተሰማም ነበር። ከዛ በኋላ so promote ተደረገ። ሙዚቃው በደንብ እየተሰማ ሲመጣ ብዙ ሰው ወደደው። እንደ ሙዚቀኛ ደግሞ ስጠይቀኝ አንዳንድ audience ወዲያው ሰምቶ የሚወደው ሰው አለ። ቀስ እያለ ደግሞ ሙዚቃ በየቀኑ እየተሰማ እየተሰማ ደግሞ የሚወደው ሰው አለ። ወዲያው ደግሞ በቃ ምንም ደግሞ የማይገባው ሰው አለ። ወዲያው ሰምቶትም ደግሞ እና እግዚአብሔር ይመስገን እኔ አብዛኛውን ሕዝብ ወዶልኛል። ጥሩ አስተያየት ነው ያገኘሁትኝ።
የሚገርመው በዚህ ሙዚቃ ነው እንግዲህ የተለያዩ መድረኮች ላይም የተለያዩ ምሽት ቦታዎች ላይም እየሰራሽ ያለሽው እና ቀላል እንጀራ አይደለም ያመጣልሽ።
አዎ፣ በጣም ብዙ ስራ እየሰራሁኝ ነው። አንድ single ያለኝ አይመስልም። በደንብ እግዚአብሔር ይመስገን በደንብ እየሰራው ነው። ኮንሰርት እሰራለሁ፣ የምሽት መዝናኛዎች ላይ እሰራለሁ እና እነዛ እነዛ ነገሮች ስላሉ thankful ነኝ ብቻ።
መልካም፣ ወደ ጥቁር አደይ ልመልስሽ። ጥቁር አደይ ፊልም ከወዲሁ ብዙ እየተባለለት ነው። እዚህ ፊልም ላይ መሪ ተዋናይ ሆነሻል። እንዴት የመስራቱን አጋጣሚ ያገኘሽ?
አይቶኝ ነው ፍጹም ካሳሁን የደወለልኝ መጀመሪያ። ከዛ አንድ script አለን፣ ለአንቺ የሚስማማ ነገር ይመስለኛል ይዋለኝ። So 2 ቀን የወሰደብኝ script ኡን ለማንበብ እንጂ እኔ ሙሉ በሙሉ ትኩረቴ ሙዚቃ ላይ ነበረ። ማለት ሀሳብ አልነበረኝም። አልበሜን ከጨረስኩ በኋላ እንደዚህ እንደዚህ ነበር ያሰብኩትና አጋጣሚ ሆኖ በቃ በጣም የምወደው ስራ ሆነ። Character ዋንም በጣም ወደድኳት። በቃ ደስ ይላል። ከፍጹም ጋርም ያለው energy ገና ስንነጋገር script ኡን ካነበብኩት በኋላ እነሱም የተማመኑበት እና በዛ መንገድ ነበር።
ስሰማ ከዚህ በፊት ናፍቆት የሚል ተከታታይ ድራማ በዲኤስቲቪ ላይ ታየው ላይ ተውነሻል። እሱን ሰማሁኝ።
አዎ፣ ብዙ ልምዶችን የወሰድኩትኝ ናፍቆት ተከታታይ ዲኤስቲቪ ድራማ ነበርና እዛ ላይ ነው። ለምሳሌ technical ነገሮች፣ ካሜራ መድፈር፣ ሰዎች ፊት መተወን፣ production ላይ ያሉ ልጆች ይኖራሉ፣ የተለያየ scene ይኖራል እና በቃ ነፃነቱን ብዙ የተለማመድኩትኝ እዛ ላይ ነው።
መልካም። አሁን ጥቁር አደይ ላይ ያለችው ኤደን ማናት? Character ዋ፣ ገጸ ባህሪዋን ብንተዋወቃት ደስ ይለኛል።
ጥቁር አደይ ላይ ያለችው character ይፍቱ ስራ ትባላለች። ከተማ ሴት ሆና በግብርና ተሰማርታ ወደ ገጠር ገብታ እዛ የምትኖር፣ አበባ የምትወድ ምናምን፣ ፍጹም ሰላም የምትወድ፣ ከተፈጥሮ ነገሮች ጋር መኖር የምትወድ character ናት።
ፊልም መስራት በጣም ብዙ ፈተናዎች አሉት። አይተን አስተያየት እንደምንሰጠው ቀላል አይደለም። ብዙ የሚታለፉ ነገሮች ስላሉት ከባዱ ነገር ምን ነበር ይህን ፊልም ስትሰሩ ኤደን?
እኔ በግሌ መጀመሪያ ነው ክፍለ ሀገር ሄጄ አዲስ አይነት አየር ብቻ አዲስ አይነት ነገር ነበረ ለእኔ ማለት ነው። እና አስቸጋሪው ነገር ለእኔ ብዬ ማውራው ነገር አይደለም። እንደ crew ሁላችንም production ላይ ያለው ዳይሬክተሩ፣ ተዋናዮቹ፣ ሁሉም ሄደን እዛ almost በቃ ክፍለ ሀገር ሰርቶ የሚያውቅ ሰው ራሱ እንደ አዲስ ነበረ። ውሃ አልነበረም፣ መብራት አልነበረም፣ አየሩ በጣም ሙቀት ነበር እና ደግሞ East Africa ላይ ኃይለኛ የምትባለው ቢጫው አበባ እዛ ነው ያለችው እና እሱ ነበረ እና በጣም አስቸጋሪው ነገር እዛ ያሳለፍነው እነዚህ በቃ የሙቀት የአየር አለመመቸት እንደዚህ ሲወራ ቀለል ይላል። Actually እዛ ቦታ ላይ ስትሆን በደንብ የሚገባክ ነገር ነው። እና ካለቀ በኋላ ቀረጻ ጨርሰን ከመጣን በኋላ ወደ አዲስ አበባ ስንመለስ 15 ሰው ነበረ ሆስፒታል ወባ ተነድፎ የተኛው ማለት ነው። እኔ አጋጣሚ ምንም አልሆንኩም፣ እኔ አልታመምኩም። ሌላም አንድ ሶስት ሰዎች እንደዚህ አልታመሙም። እና እሱ በጣም በቃ አልተነሱም። ድጋሚ ቀረጻ ለማድረግ almost 2 ወር እንደዚህ መጠበቅ ነበረብን። 2 ወር ሙሉ የታመመ ሰውም ነበርና ከባድ ነበረ። ቤተሰቡን ጥሎ የሄደ ሰው ነበረ። ትዳር ያላቸው ሰዎች ነበሩ። ልጆቻቸውን ጥለው ነበር። እናት አባት፣ ብቻ ብዙ ሰው ዋጋ የከፈለበት ስራ ነው። እኔ የምልክ ነገር የለም። እንደ crew ሁላችንም ዋጋ ከፍለናል።
መግቢያ ላይ እዚህ ፊልም ላይ ደራሲና ዳይሬክተሩ ፍጹም ካሳሁን ነው። ፍጹም ካሳሁን ማለት የኢትዮጵያ ፊልም ዘርፍ ላይ ሙዚቃው ላይ በሙዚቃ ክሊፕ ስመጥር የሆነ ባለሙያ ነው። ስራቸውን ጠንቅቀው ከሚሰሩ ሙያተኞች መሀል ነው። ፍጹም ኤደን ላይ ምን ጨመረላት?
ፍጹም ካሳሁን መጀመሪያ ከ script ኡን ከላከልኝ ቀን ጀምሮ፣ ከመጀመሪያው ቀን ጀምሮ ትክክለኛ energy የነበረው ሰው ነው። ለስራው ትክክለኛ በቃ የሚያስረዳበት ስራውን confidence ኡ ያስታውቅ ነበረ። ከሱ ፊት ከሱ አወራር ስራውን ትረዳዋለህ፣ script ኡን ካነበብኩ በኋላ ማለት ነው። እና አንዳንዴ script ኡ በጣም ያምርና እውነት የሚሆን አይመስልም። በቃ እዛው ወረቀት ላይ ይቀራል አንዳንድ ስራ። እኔ ከፍጹም ያየሁትኝ እኔን cast ከማድረግ ጀምሮ፣ እኔን rehearsal ከማስገባት ጀምሮ ትክክለኛ script ኡ ላይ ያለውን ነገር ወደ እውነት ለማምጣት የነበረው ጥረት ነበረ። እሱ የራሱ ምንም እንዲህ ነው የምንለው አይደለም። በፊት ስራዎቹ ላይ ብዙ ስለምናውቀው ስራዎቹ የሚመሰክርለት ሰው ነው። እንደ እኔ ደግሞ ኤደን ላይ ደግሞ የጨመረው ነገር ይፍቱ ስራ ትባላለች character ዋ ብያለሁ አይደል? ኤደን እና ይፍቱ ስራን ለማመሳሰል አንድ ቀን ነው በስነ ስርዓት ቁጭ አድርጎ ቀን ሙሉ ያወራኝ። ከዛ በኋላ ሁለተኛ ዳይሬክተር አለ፣ ሴም አማኑኤል ይባላል። ቀረጻ ልንጀምር አንድ ወር እንደዚህ ሲቀረን almost ወሩን ሙሉ ከጠዋት እስከ ማታ ነበረ rehearsal ሲያስደርገኝ የነበረው እና character ዋን ሆኗት ነው እኔን ለማስረዳት እኔ በጣም እንዲገባኝ በቃ ጥረታቸው ስራው እንዲያምር ለማድረግ ማለት ነው። እና እኔም በቃ በጣም ሙሉ በሙሉ ተሰጥቼ ነበረ። ሙዚቀኛ ነኝ እንዳልኩ እና ስራዎቼን በሙሉ አቁሜ ሙሉ በሙሉ involve አድርጌ ነው የሰራሁት። እና ከ rehearsal time በኋላ ደግሞ technical ነገሮች ላይ ፍፄ ነው የያዘኝ። ካሜራ በቃ ቀረጻ ከጀመርን ጊዜ በኋላ ደግሞ እሱ ነበረ።
አንድ በጣም የሚገርም ነገር ሰማሁኝ። ይሄ ፊልም አሁን ለእይታ የሚበቃው ሐምሌ 10 ነው። ኤደንም ከተመልካቹ እኩል ነው የምትመለከተው፣ አላየችውም ሁላ የተቀረጸችውን የሚባል ነገር ሰማሁኝ። ለምን ይሄ ሆነ?
አዎ፣ አላየሁትም፣ እስካሁን ድረስ አላየሁትም። Trailer ም አላየሁኝም። ማለት ሲቀረጽም ጀምሮ monitor ም አይቼ አላውቅም። አስቤበት ያደረግኩት ነገር አይደለም። ግን እነሱም በቃ ከተሰራ በኋላ ብታዩ ይሻላል፣ surprise እናደርግሻለን ብለው አላሳዩኝም። እንግዲህ የምርቃቱ ቀን ነው እኔ የማየው።
እሺ፣ ብዙ ድምፃውያን ከሀገር ውስጥም ከውጭም ፊልሙንም ሙዚቃውንም እየሰሩ በሁለቱም ሙያ ውስጥ አሉ። ኤደን በዛ መንገድ ትቀጥላለች በቀጣይ?
አዎ፣ እኔ ምንድነው ዋና ነገሬ ሙዚቃ ላይ ነው እንዳልኩ ነው። መሀል ላይ በጣም የወደድኳቸው script ኦች ስለመጡ acting ም ስለምወድ እሱን ሰራሁኝ እንጂ እኔ ሙዚቀኛ ነኝ። እንደ ሙዚቀኛም ነው ራሴን የምቆጥረው። ከዚህ በኋላ እንግዲህ እግዚአብሔር ያውቃል። የምወደው script ከመጣም አላውቅም፣ እሱ የሚመጣውን ነገር አይታወቅም።
አሁን ያው ፊልሙ አገናኘን። ሙዚቃው ላይ ምን አዲስ ነገር አለ? አልበም ነው? ነጠላ ሙዚቃ ነው? ምን እየሰራሽ ነው?
ክረምቱ ሲወጣ ነጠላ ዜማ አስቤያለሁ። አልበምም እየሰራው ነው፣ መንገድ ላይ ነኝ። ስለዚህ እሱን እንድጠብቁ ከኔ።
መልካም። ለማንኛውም በጣም እናመሰግናለን። እንግዲህ አዲስ ልብስ ሲሆን በውሃ ይለቅ ይባላል። ፊልም ከሆነ በአይን ይለቅ ታይቶ ለማለት እወዳለሁኝ። አመሰግናለሁ።
አሜን አሜን። ስል አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። መሰንበቻ።